ቁርሳችንን እንበላለን። እስቲ ቁርሳችንን እንሰራለን እንጂ መጀመሪያ። ለማንኛውም አብራችሁኝ ነው የምትሉት፣ ዛሬ ውሏችን አንድ ላይ ነው የሚሆነው። እዚህ ጋር ከበናል እንግዲህ ንፋስ እንዳያራግበው ማለት ነው። እና እዚህ ጋር እሳቱ እንዳይጠፋብን ነው እንደዚህ የከበብ ነው። ከአንድ በኩል ሲደፈርስብኝ አንድ በኩል እየሄድኩኝ እንግዲህ እንደዚህ እየተጣጠብን ነው። ከዛ ከሰል ነክቼ ስለነበረ ከዛ በኋላ ቁርሳችንን እንሰራለን። አትነካኩ እያልኳቸው ነበር። ከዛ እዚህ ጋር እሳታችን ያው ክብብ ስናደርገው ተያያዘ። አይገርምም? ንፋስ ሲገባበት ነው ለካ የሚራገበው ሁሉም ነገር። እሳቱ እንዳይጠፋ እያያያዝ ከዛ ላይ ደግሞ ውጭ ላይ እንደዚህ ውሃ ኖሮ ምን ኖሮ በዛው ምግብ ስትሰሩ ምን ስትሉ wow በጣም እኔ እንደ ዛሬ ደስ ብሎኝ አያውቅም። እና እዚህ ጋር እንቁላል ይዤ ነበረ፣ ያለኝ አምስት እንቁላል ነው። ዳቦዬን እቆራርሰዋለሁኝ። ከዛ በኋላ ወዴት እንሄዳለን መሰላችሁ? ወደ ሻያችንን ፈልቷል። እዚህ ጋር ቅመም ቀጠፍ አድርጌበታለሁኝ። ከዛ ወደ ቁርስ ቀረበ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ውዶች፣ እንዴት ናችሁ? ደህና ናችሁ ወይ? እኛ አለን አልሐምዱሊላህ። ዛሬ በአዲስ vlog መጥቼላችኋለሁኝ። ዛሬ ወጣ ያለ vlog ነው የምታዩት። እንደምታዩት ጫካ ገብቼላችኋለሁኝ እና ዛሬ በጠዋት ነው ወደዚህ ቦታ የመጣ ነው። እዚህ ጋር እርሻ አለን እኛ እና እዚህ እርሻ አካባቢ መተን ነው እና ቁርሳችንን እንሰራለን። እዚሁ ነው ቁርስ የምንበላው ብለናል እና የመጣ ነው መንገድ ያው ዝናብ ጥሎ ነበር ትንሽና ተወይን ጭቃው ልጆቹ በቃ ለማንኛውም ያው ቁርስ ልሰራ ነው። ገና እዚሁ ነው ቁርስ የምሰራው ዛሬ። እስኪ አብረን እንዋል፣ አብራችሁኝ ዋሉ። ቪዲዮ ከተመቻችሁ like አድርጉ። በሌላ ቪዲዮ ደግሞ እመጣላችኋለሁኝ። የገጠር vlog እያላችሁ ነበረ እና በገጠር vlog እስቲ በሌላ ቪዲዮ እመጣለሁኝ። ለማንኛውም ዛሬ ያው ይሄን ይመስላል። ከሰል ማንደጃ ይዘናል ምናምን በቃ እዚህ ነው የምንውለው ዛሬ እና እርሻ እየታረሰ አይደለ ደግሞ ሰሞኑን እዚህ ደግሞ የሚተካከል ሽንኩርት ምናምን ስለነበረ እዛ ነው የመጣ ነው። እስኪ አብረን እንዋል፣ አብራችሁኝ ዋሉ። መጀመሪያችን የምንጀምረው ከቁርስ ነው። እነሱ ያው የመጡበት መንገድ ጭቃ ስለነበረ እግራቸውን ወደ መታጠብ ምናምን ገብተዋል። እኛ ደግሞ ቁርስ ወደ ማዘጋጀት እንገባለን። ያው የሚያስፈልጉኝ ነገሮች ይዤ መጥቻለሁ ብዬ አስባለሁ። የረሳሁትም ነገር ካለ እንግዲህ ምንም ማድረግ አይቻልም። ያው ባለው እንሰራለን። ከዛ እሳት እናያይዛለን። እስቲ እሳት እናያይዝ። እሳቱ ግን ንፋስ ስለሆነ እንዴት እንደሚያያዝልን አላቅም። ብቻ አብራችሁኝ ዋሉ። ዛሬ ደስ የሚል ውሎ ነው የምናሳልፈው። እኔ ራሱ ደስ ብሎኛል። በቃ ደካ ሁሉም ነገር ተመሳሳይ ሲሆን አንዳንዴ ደስ አይልም። ወጣ ያለ ነገር ማሳለፍ አለባችሁና በተለይ ሀገራችን አሁን ክረምት እየገባ ስለሆነ ዝናብ ምናምን ስለሆነ አየሩ እንዴት ደስ እንደሚል፣ አየሩ በጣም ነው ደስ የሚለው። በጣም ጭቃ አይደለም፣ በጣም ደግሞ ደረቅ አይደለም። የሆነ ደስ የሚል ነው ሁኔታው ማለት ነው። እና ውዶቼ ዝም ብዬ ቀላቸው ነው። ልጆቹም እንግዲህ መጥተዋል እኛ ጋር እና ደስ የሚል ውሎ እናሳልፋለን ብዬ ተስፋ አደርጋለሁ። እዚህ ጋር እሳት እያያያዝን ነው። እሳቱን ቢያለን እዚህ ጋር ደግሞ በጎናችሁ ውሃ አለ። ውሃው እንደምታዩት ብዙም አያስተማምንም። ለመታጠብ ለመጣጠብ ምናምን ይሆናል፣ ግን ብዙም እኔ ያው ግን ደስ ይላል። የክረምት ውሃ አይደል? ሁሉም ነገር ደስ ይላል በጣም። እና እነሱ እዚህ ጭቃ ነክተው ምናምን ስለመጡ እንግዲህ እንደዚህ እየታጠቡበት ነው። ተመልከቱልኝ እንግዲህ ዛሬ አሪፍ ውሎ ነው የምናሳልፈው። ዝናባማ የሆነ በቃ ደስ የሚል ነገር አለው። ጀዋ እንደቀየርን አስቡት፣ አየር እየቀየርን ነው እና በዛ ላይ ያለው ሁኔታ አካባቢ ምኑ በጣም ደስ ይላል እና አብራችሁኝ ዋሉ። እና ውዶቼ እዚህ ጋር እሳት እያያያዝን ነው እና ንፋስ ስለነበር እሳቱ ምንም እያያዝልን አልቻለም። ስንል ስንል ያው እንግዲህ እሳት ለማያያዝ ብዙ ሰዓት ቆየን። እዚህ ጋር የሚነጠፍም አምጥተናል። በቃ ዛሬ ያልያዝነው ነገር የለም። ውሃው ከአንድ በኩል ሲደፈርስብኝ አንድ በኩል እየሄድኩኝ እንግዲህ እንደዚህ እየተጣጠብን ነው። ከዛ ከሰል ነክቼ ስለነበረ ከዛ በኋላ ቁርሳችንን እንሰራለን። እንግዲህ ለመጀመሪያ ጊዜ ነው በነገራችን ላይ እንደዚህ ወጣ ብዬ ምግብ ሳበስልና በቃ ቁጭ ብለን ተሰብስበን እንደዚህ በተለይ ለዛውም ቁርስ። አትክልቶችን ተመልከቱልኝ። እዚህ ጋር ቆስጣ ምናምን አለ። በቀጣይ ከዚሁ ከአትክልቶቹ እየቆረጥን ነው የምንበላው እና ያለው ሁኔታ አየሩ በጣም ነው ደስ የሚለው። እንደው ደስ የሚል ሁኔታ ነው ያለው እና ጫካ ውስጥ ነው ያለነው እላችኋለሁኝ። እና ጥሩ ጊዜ እናሳልፋለን። እናንተም ደግሞ የሀገራችሁን ሁኔታ ክረምት የናፈቃችሁ ክረምቱን ሁኔታውን ምናምን ታዩታላችሁ። እዚህ ጋር ያው ከሚሴ ደልደል ያለ ሀገር ነው ማለት እንዲህ መውጣት መውረድ የለም። እንዴት ነው አቀበት ቁልቁለት ምናምን የለውም። እና ያው ያለው መልክዓ ምድሩ ደልዳላ ስለሆነ መሬቱ የተደላደለ ስለሆነ ለመሄድ ምናምን ብዙ አያደክምም።
አንዳንዴ አቀበት ያለበት እንደዚህ የሚወጣ የሚወረድ ያለበት ቦታ ለመሄድ ያደክማል ትንሽ። ይሄ ግን እንደምታዩት ለጥ ያለ መሬት ነው። ግን ቅርብ የሚመስላችሁ ቦታ ሩቅ ነው። ደረስን ስትሉ እንዲህ ቁጭ ቁማችሁ ሜዳውን ስታዩት ቅርብ ይመስላል፣ ግን ሂዳችሁ አጨርሱትም እንዴት ደስ እንደሚል። እና አሁን ክረምት ነው ደግሞ ስለሚዘራ ምን ስለሚል አሁን እንግዲህ እዚህ ጋር ቁርሳችንን እንበላለን። እስቲ ቁርሳችንን እንሰራለን እንጂ መጀመሪያ ለማንኛውም አብራችሁኝ ነው የምትሉት ዛሬ ውሏችን አንድ ላይ ነው የሚሆነው እና ልጆቹ ራሱ እንዴት ደስ እንዳላቸው። መሀመድ እዚህ ጋር ልብሱን እየገለጠ በቃ ንፋስ ሊመታው ነው። አየሩ ቀዝቃዛ ነው። ያን ያክል በጣም ሙቀት አይደለም፣ ግን ቀን ቀን ትንሽ ሙቀት አለ። ቢሆንም ግን አየሩ እና እዚህ ጋር እሳታችንን እያያያዝን ነው እንደምታዩት። እዚህ ጋር ደብተር ይዣለሁ፣ ግን ማራገቢያ ብዬ ነው ከቤት ሲይዝ የያዝኩት፣ ማራገቢያ የለኝም ነበረ። ግን እሳት እየተያያዘልኝ አይደለም፣ እሳቱ እያቆየኝ ነው። እና ሳሩ ቅጠሉ ዝናብ ግን በቃ በጣም እንደው ያለ ስራ ይገርማል። እና ዝናብ ሲሆን እንደዚህ ሁሉም ነገር በአንድ ጊዜ ይሄን ቦታ ብታዩት አሁን ከስንት ቀን ከ10 ቀን በፊት እንዴት አይነት ድርቅ ብሎ እንዴት እንደሚያስጠላ ነበረ፣ ድርቅ ማለቱ ምናምን። አሁን ግን ዝናብ ሲዘንብ ግን በአንድ ጊዜ እንደምታዩት እሳት ደግሞ እዚህ ጋር ህሊና ጸሎት እያደረግን ነው ልበላችሁ፣ እሳቱ እንዳይጠፋብን ነው። እሳቱ በመከራ ተያያዘና እዚህ ጋር ከበናል እንግዲህ ንፋስ እንዳያራግበው ማለት ነው። እና እዚህ ጋር እሳቱ እንዳይጠፋብን ነው እንደዚህ የከበብ ነው፣ እሳቱ እንዳይጠፋ እያያያዝን እና እሳትና ድሀ ሲነካኩት አይወድም ነው የሚባለው ተረቱ። አትነካኩ እያልኳቸው ነበር። ከዛ እዚህ ጋር እሳታችን ያው ክብብ ስናደርገው ተያያዘ። አይገርምም? ንፋስ ሲገባበት ነው ለካ የሚራገበው ሁሉም ነገር። እና በቃ እንደዚህ ክብብ አድርገን ስንይዘው በደንብ ተያያዘልን። እሳታችንን አያያዝን። ከዛ በኋላ ያው እንግዲህ ሽንኩርት ምናምን ከታተፍና ቁርስ እንሰራለን። እዚህ ጋር ውሃ ይዤ ነበር ከቤት፣ ግን 2 ሊትር ውሃ ብቻ ነበር የያዝኩት። በጣም አንሶናል ውሃው ራሱ። እና ልጆቹ ካሁኑ ውሃ እንጠጣ እያሉ ነው። ውሃ ሲያዩ ህጻን ልጆች በነገራችን ላይ ውሃ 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 ነው የሚሉት፣ መጠጣት ይፈልጋሉ። እና ከዛ እሳታችን እንደዚህ ተያያዘልን። ከዛ በኋላ ቁርሳችንን እንሰራ ነው። እና ሰዓቱ በጠዋት ነው የመጣ ነው። እንደዚህ ግን አሁን ላይ ፀሐዩ ምንም በደንብ እየወጣጣ ነው። ዝናባማ አየር ነው ያለው። አየሩ ደስ ይላል። ከዛ ሳስብ ቢላ ይዣለሁ፣ መክተፊያ አልያዝኩ። አቤት አቤት! ግን ለመጀመሪያ ጊዜ ከቤት ስትወጡ ብዙ ነገር እያዝ ነበር። እኔ ማዳሜ ጋር ራሱ የሆነ ቦታ እንሄዳለን ተባብለን በፊት ስንሄድ በጣም ብዙ ነገር ነበረ የምንረሳው። እዛ ከደረስን በኋላ ትዝ የሚለን ማለት ነው። እኛ ደግሞ በአካባቢያችን በአቅራቢያችን ቤት የለም እንደምታዩት እና ከየትም አናመጣውም። እና ከዛ ሽንኩርት ላጥኩኝና መክተፊያ ሲጨንቀኝ እዚሁ መጥበሻው ላይ ከተፍኩት እና መጥበሻው ላይ ከተፍ አደረኩት። ልጆቹ ራሱ እንዴት ደስ እንዳላቸው ተመልከቱ። እንደ ብርቅ ነው ቁጭ ብለው የሚያዩኝ። ከዛ እዚሁ ላይ ክትፍትፍ አደረኩኝ ግማሹን። አሁን ይሄን ሽንኩርቱን መጥበሻ ላይ ነው የከተፍኩት። ሌላ ቲማቲም ምናምንም አደገና የምጨምረው ምን ላይ እንደምከትፈው አለሁ አለም አላቅም። እና እዚህ ቲማቲሙን ደግሞ እዚህ ጋር ንጹህ ፌስታል አገኘሁኝ፣ እሱ ላይ አጥበዋለሁኝ አልኩና ውሃ አረኩበት። ከዛ እዚሁ ላይ ብከትፈውስ ምን ይመስላችኋል? ለሌላው ጊዜ ግን ምን ምን ይዤ መውጣት እንዳለብኝ ትምህርት ነው የሆነኝ። እና እዚህ ጋር አራገብን፣ እያረጋገብን ነው እሳታችንን እያያያዝን። ከዛ ምንድነው የምንሰራው? ዘይት ይዣለሁኝ፣ ዘይት አልረሳሁኝም። ያው መያዝ ያለብኝን አብዛኛውን ይዣለሁኝ፣ ግን የረሳሁት ደግሞ አንዳንድ ነገር አለ። ከዛ እዚህ ጋር ዘይቴን ጨምራለሁኝ። እዚህ ጋር እንቁላል አለ ተመልከቱ። እንቁላሉን አቀበለኝ ስለው እንዴት አድርጎ እንደሚያነሳው መገነጻ ልጅ እንደው። ከዛ እዚህ ጋር ማንኪያ ደግሞ አልያዝኩም፣ በቢላው ማማሰል ገባሁኝ እዚሁ ማለት ነው። እና ማንኪያ አልያዝኩም፣ ማማሰያ አልያዝኩም፣ ግዴታ ቢላው ብቻ ነው ያለኝ አማራጭ እና በቢላው ነው እያማሰልኩኝ ያለሁት። ለማንኛውም ውዶቼ ዛሬ አየር ቀይረናል። እናንተም ደግሞ አዲስ ነገር አገራችሁን እንግዲህ ያለውን ሁኔታውን ምናምን ስታዩ ደስ ይላችኋል። ሳሩ ቅጠሉ፣ በነገራችን ላይ እኔ ብዙ ነገር ይናፍቀኝ ነበር ድሮ ላይ ውጭ ያለሁኝ፣ በቃ ቅጠሉ ሳሩ ሳይቀር አፈሩ ነበር የሚናፍቀኝ እና የሀገራችን አፈር ምናምን ሲባል ይገርመኝ ነበረ። ግን ከሀገር ስትወጡ ነው ናፍቆቱን የምታውቁት። ሀገር ውስጥ እያላችሁ ምንም አይመስላችሁም። ደግሞ ይሄ አፈር ነው እንዴ የሚናፍቀኝ ትሉ ይሆናል። ኢትዮጵያ እያላችሁ ስትወጡ ግን ሁሉ ነገር ይናፍቃል። ሁሉ ነገር እንደ ብርቅ ነው የሚሆነው። ከዛ እዚህ ጋር ቁርሳችን ሰራ ነው። ሽንኩርቴን በሰል ካደረኩ በኋላ ትንሽ ዘይት ጨመርኩኝና ዝም ብሎ እንቁላል ፍርፍር ነው የምሰራው። ቃሪያና ሚጥሚጣ ምናምን አደርግበታለሁኝ። ከዛ በኋላ ደግሞ ጋግሬ የመጣሁት ቆንጆ ዳቦ አለ፣ ታዩታላችሁ። እሱ ጋር ነው የምንበላው ማለት ነው። ሻያችንን እናፈላለን። ገና ሻይ ማፈላለሁኝ። ከዛ ደግሞ ውሏችን ይቀጥላል ማለት ነው። ከቁርስ በኋላ ደግሞ ሌላ ውሎ እንቀጥላለን። እስኪ ቪዲዮውን አይታችሁት ከወደዳችሁት በሌላ part እንድመጣ እስኪ ሌላም ድገሚን በሉኝ። በሌላ ጊዜ ደግሞ በቃ በቀኑ ሙሉ ወደ ውጭ ወጥቼ እውላለሁኝ ኢንሻአላህ ብዬ አስባለሁኝ። በቃ እኔ ራሱ ደስ ብሎኝ ነው ያልኩት። ሌላ ጊዜ ራሱ እንደዚህ በጣም መጥቼ ብዙ ነገር መሰራ ነው ይመስለኝ። አየሩ በጣም ደስ ይላል። በቃ ውጭ ላይ ልጆቹ ራሱ እንዴት ረሃ እንደሆኑ፣ እንዴት ደስ እንዳላቸው፣ በቃ ቤት ቤት አይደል ታሽገው የኖሩት፣ ወደ ውጭ ሲወጡ በቃ አሩጠው አልጠገቡም ብታዩና እንደዚህ ወጣ እያሉ አየር መቀበል ደስ ይላል። ከዛ ላይ ደግሞ ውጭ ላይ እንደዚህ ውሃ ኖሮ ምን ኖሮ በዛው ምግብ ስትሰሩ ምን ስትሉ wow፣ በጣም እኔ እንደ ዛሬ ደስ ብሎኝ አያውቅም። እና እዚህ ጋር እንቁላል ይዤ ነበረ፣ ያለኝ አምስት እንቁላል ነው። ከዛ አምስት እንቁላል ነው፣ እንደው እነሱ በጣም እርቧቸው ይሄን አሳነሹ እንቁላሉ ምናምን እያሉኝ ነበረ። ከዛ የማማስልበትን ተመልከቱ፣ በቢላ ነው ቢቸግር ማለት ነው። እዚህ ጋር ግን እንጨትም ምንም አናጣም ነበር፣ ግን ያው ንጹህ አይሆንም። በዛ ላይ ደግሞ ያው በቤቱ ነገር ማማ ልጆቹን ተመልከቱ፣ ውሃ ውሃ እየሆኑ መሬቱ ይሄን ሲረገጡት ራሱ ውሃ አለው መሬቱ። በቃ እንደው ደስ የሚል ነው። ተመልከቱ፣ እንደዚህ በውሃ ነው እንደዚህ ሆነው እና ልጆቹም እንደ ብርቅ ነው የሆነባቸው ውጭ ላይ ወጥተን ምግብ ስንሰራ ምን ስንል። እና የተሻለ ቀን የተሻለ ነገር አሳልፈናል ዛሬ ከሌላው ቀን ደስ ይላል። በዛ ላይ ክረምት ክረምት ደስ የሚል ነገር አለው። ቤትም መብራቱ ምኑም ስለሚጠፋፋ ዝናቡ ምንም እንግዲህ ብዙ ነገር ለመስራት አይመችም። እንደዚህ ወጣ ብለን ደግሞ ራሳችንን ማዝናንተን ምግብም ሰራርተን እና እንደዚህ ደስ የሚል ውሎ ደስ የሚል ጊዜ እያሳለፍን ነው። አብራችን ቆዩ፣ ተከታተሉኝ። አላለቀም ገና ገና ቁርሱ አላለቀም፣ ተሰርቶ አላለቀም። በጣም ረጅም ጊዜ ነው የፈጀብን የዛሬው ቁርስ፣ ረጅም ሰዓት፣ ሰዓቱም አልያያዝ አለ። በቃ በዛ በዚህ ስንል ግን አሁን ላይ ሰዓቱም ተያይዟል። በቃ ቁርሳችንን ሰራ ሰራ እያደረግን ነው፣ እየጨረስን ነው። እና እንደዚህ ሆኗል። ልጆቹም እንግዲህ በትዝብት ነው እንደምታዩት የሚመለከቱኝ። ከዛ እዚህ ጋር ደግሞ በሰለልኝ፣ እንቁላሉ እየበሰለልኝ ነው። እና እዚህ በቃ ተገርመን ሁሉን ነገር እያየን ነበረ። ደስ የሚል ነበረ። ደስ ይላል። አንዳንዴ ከቤት ወጣ ብሎ እንደዚህ አየር መቀየር ደስ ይላል። ሰላም ያለው ለካ እንደዚህ ጫካ ውስጥ ነው፣ ከተማ ውስጥ ሳይሆን ወጣ ስትሉ ነው አየሩ በቃ ያለው ነገር። እስቲ ተመልከቱ። እዚህ ትኝት ብላችሁ ራሱ ብትሉ ደስ ይላል። በቃ እንደዚሁ አየር እየቀየራችሁ ማለት ነው። በዛ ላይ ጥላ ነው፣ ዛፉ አለ እና ደስ የሚል ጊዜ ነው ያሳለፍነው። እዚህ ጋር ቲማቲሙን እና ሚጥሚጣውን መክተፊያ ሳጣ ቲማቲሙን እና ሚጥሚጣውን ፌስታሉ ላይ ነው የከተፍኩት፣ ግን ፌስታሉን አጥቤዋለሁኝ፣ ንጹህ ነው። ከዛ በኋላ እንደዚህ ጨማመርኩ። ጨው ይዤ ነበረ፣ ጨው አድርጌበታለሁኝ። ከዛ እንዴት የሚገርም እንቁላል ለካ እንደዚህ ይጣፍጣል። ወጣ ብላችሁ ራሱ ሰሩ፣ ምግቡ ራሱ ይጣፍጣል። ሌላ ነገር እንደማታገኙ ስለምታውቁ ነው መሰለኝ። እና ያው ምግባችን እንደዚህ በቃ ብዙ አራቅንም። በነገራችን ላይ እዚሁ ከከሚሴ ወረድ ብለን ነው እና እዚህ እርሻ ምናምን ነበርና እሱንም በዛው እናያለን ብለን ነበር የወጣ ነው። እና ደስ የሚል በቃ ደስ የሚል ጊዜ ነው ያሳለፍነው። ከዛ ያው እንደምታዩት ቁርሳችን ደርሷል። ከዛ ሻያችን ደግሞ እናፈላለን። ሻይ እናፈላልቼ ከዛ ቁርሳችን እንበላለን። እና ያው አሁን ደግሞ ሻይ ልጥድ ነው። ሻይን በራድ ይዣለሁኝ። ከዛ ስኳር ይዣለሁ። ከዛ ይሄ 2 ሊትር ውሃ ብቻ ነው ያለን። ከዚህ ውሃ ላይ ነው የምጥደው እና የሚተርፈኝ ትንሽዬ ውሃ ነው። በልተው ራሱ ውሃ ውሃ ነው የሚሉኝ እርግጠኛ ነኝ። እንደሚጠጡ አላውቅም። ለማንኛውም እዛ ይበቃቸዋል፣ አስተርፌላቸዋለሁ ትንሽ። ከዛ እዚህ ጋር ሻያችንን ስኳር ይዤ ነበረ። ስኳር እንጨምርበትና ሻያችንን እናፈላለን። ከዛ በኋላ ሻያችን ከፈላ በኋላ ወደ ቁርስ ሻያችን ይፍላል። እዚህ ጋር የጋገርኩትን ዳቦ ተመልከቱ እንዴት እንደሚያምር። በነገራችን ላይ ማታ ላይ ነው ልጋግር አብኩቼ፣ ከዛ በኋላ መብራት ጠፋ። መብራት ሲጠፋ ዳቦ ቤት ጋገርኩት ማለት ነው። እና ቆንጆ ዳቦ ሆኖ ነው የወጣልኝ። እንደምታዩት ቆንጆ ዳቦ ሆኗል። እና ዳቦ ቤት ነው ያበሰልኩት። ቤት በዚህ በ oven አይደለም ያበሰልኩት። እና ትንሽ ከላይ ቀንበር ብሎብኛል። እዚህ ጋር ደግሞ ሻያችንን ጥደናል። ከዛ ልጆች እንደምታዩቸው በቃ ጀዋ hello እና መልከቱ እንግዲህ ልጆችን እየቆፋፈሩ በቃ ያነሱ እዚህ ውሃ ውስጥ ግን እንዳይገቡብኝ የፈራሁት ፍራቻ ልነግራቸው አልችልም። ግን ውሃው ሩቅ አይመስልም። ከዛ እዚህ ጋር ርቧቸዋል። በቃ ዳቦውን ጀመሩት ልጆቹ እና የእኛም ሻያችን ነው የቀረው። በቃ ሻያችን ፈልቷል፣ ደርሷል፣ ምግቡ ደርሷል። ከዛ አሁን በቃ ወደ ቁርስ እንሄዳለን። እዚህ ጋር ዳቦዬን ቆራርስላቸዋለሁኝ። እዚህ ጋር የሚገርም ዳቦ ነው የጋገርኩትና በደንብ ነው የበላ ነው። እኛም ዳቦዬን ቆራርሰዋለሁኝ። ከዛ በኋላ ወዴት እንሄዳለን መሰላችሁ? ወደ ሻያችንን ፈልቷል። እዚህ ጋር ቅመም ቀጠፍ አድርጌበታለሁኝ። ከዛ ወደ ቁርስ ቀረበ። እያያችሁ ነው። በቃ ደስ የሚል ቁርስ ውጭ ላይ፣ በቃ ውጭ ላይ ስላችሁ ጫካ ውስጥ ደስ የሚል ቁርስ ሰርተን በላን። ዛሬ ውሏችን ይሄን ይመስላል እና ቁርሳችንን በልተን ከዛ በኋላ ያው የከሰዓት ውሎ ደግሞ ማየት ከፈለጋችሁ እኔ ሌላ ጊዜ ልስራላችሁ መሰለኛ። ምክንያቱም አሁን ሲመስለኝ ከሰዓት ውሎ ለመስራት ሰዓቱም ሄደ እና ከሰዓት ውሎዬን ደግሞ በሌላ ቪዲዮ ሰራላችኋለሁኝ። ከሰዓትን ደግሞ በሌላ ቪዲዮ ፏ ብለን እንመጣለን ኢንሻአላህ። ከሰዓታችንን ቆንጆ ከሰዓት እዚህ ውጭ ላይ ሰርተን በቃ ደስ የሚል የተፈጥሮን አየር እንትን እያልን እንውላለን እላችኋለሁ። እዚህ ጋር ሻዩ ገነፈለብኝ እና ሻያችን ደርሷል እንደምታዩት ነው። ቁርሳችንን እንብላ። እዚህ ጋር ይሄን ከሰል አጠፋፋዋለሁኝ። ከዛ ሻዩ ገንፍሎ ነው እዚህ ጋር ወጥቼው ነው። ከዛ በኋላ ቁርሳችንን በላና በከሰዓት vlog ደግሞ ሌላ ጊዜ እንገናኝ። የዛሬው vlog ይህን ይመስላል። እርግጠኛ ነኝ እንደምትወዱት ተስፋ አለኝ። ዝንቦቹ ግን አይቀሩም፣ እዚህ ራሱ ጫካ ውስጥ ምን ይሰራሉ? እና እዚህ ጋር ደግሞ ትንሽ ወተት ነበረ ከስር ያረኩበት፣ የኔስካፌ ወተት ነበረኝ፣ እሱን ነው። ከዛ እዚህ ጋር ሻያችንን ቀዳን እና ደስ የሚል ቀን አሳልፈናል። ለማንኛውም በቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። ጫካ ውስጥ ነው ዛሬ ቁርስ የበላነው። Like እያደረጋችሁ ቪዲዮውን፣ በሌላ ቪዲዮ እንገናኛለን። ድጋሚ በሌላ ቪዲዮ እንደዚሁ ጫካ ውስጥ ነው የምሰራላችሁ። ዘንድሮ ከጫካ አልወጣም ለማለት ይከብደኛል እና በጣም ተመችቶኛል። አየሩ ምናምን ተመችቶኛል። በቃ ውጭ ላይ እንደዚህ ወጣ እያልን ለካ relax ማድረግ እንችላለን። እና የመጣንበት መንገድ ይሄን ይመስላል። እና ዛሬ እኔ ጋ ቆንጆ ውሎ እንደዋላችሁ ተስፋ አደርጋለሁኝ። አብረን በላን ጠጣን፣ አብረን ሰራን። ግን የከሰዓት ቪዲዮ የከሰዓት vlog ልክ እንደዚህ በጣም በቃ ቆንጆ የሆነ vlog ውጭ ላይ እንድሰራላችሁ ከፈለጋችሁ ቪዲዮ like አድርጉት።